ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ አጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከል በርከት ያሉ ከግንባር የተሰሙ መረጃዎች አሉ። ከደቂቃ በፊትም ድሮኗ መቀሌ ላይ ጥቃት አድርሳለች። በነገራችን ላይ በመቀሌ ስላለው ሁኔታ በዝርዝር የምንመለከት ይሆናል። የህወሓት ከፍተኛ ቁንጮ አመራሮችም ከመቼውም በላይ ከፍተኛ የሆነ ጭንቀት ውስጥ መግባታቸውን የተሰማው በዝርዝር አካፍላችኋለሁኝ። በተጨማሪም ከአማራ ህዝባዊ ኃይል ፋኖ የተሰጠ መግለጫ አለ። እንደምታውቁት የአማራ ህዝባዊ ኃይል ፋኖን ያቋቋመው ዘመነ ካሴ ነው። ይህ የአማራ ህዝባዊ ኃይል ፋኖ ድርጅትም በይፋ መግለጫ አውጥቶ ዘመነ ካሴንም አጠቃላይ ያለው እንቅስቃሴንም የሚገልጽ ረዘም ያለ መግለጫ አውጥቷል። ከግንባር መረጃዎች በኋላ የማካፍላችሁ ይሆናል። በዚህ የመረጃ ሰዓትም የተመራረጡ በርከት ያሉ እጅግ ተአማኝነት ያላቸው መረጃዎችን አሰባስቤ መጥቻለሁኝ። እንደተለመደው ሁሉ ለቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮ like፣ share እና የተሰማችሁ ለሀገር ይበጃል የምትሉትን ደግሞ comment ላይ እያስቀመጣችሁ እስከ ፍጻሜው ድረስ በትህትና አብራችሁን ቆዩ። በህወሓት ቤት አለመተማመኑና ስጋቱ አይሏል። ምክንያቱ ደግሞ የድሮን ጥቃት ነው። ቁልፍ ሰዎችን በድሮን ጥቃት ኢላማ ተደርገው ከዚህ ምድር የሚሰናበቱበት ከመካከላችን መረጃ የሚሰጡ አካላት በመኖራቸው ነው ያሉት የቡድኑ አመራሮች አለመተማመን የፈጠረው ስጋት ለመቀነስ አዳዲስ የጥንቃቄ እርምጃዎችን የወሰዱ ነው። ማንኛውም አመራር ሁለትና ከዛ በላይ ሆኖ ሲገናኝ ራሱን ከማንኛውም የኮሚኒኬሽን መሳሪያ ቢያንስ 500 ሜትር ራቅ ማለት እንዳለበት አቅጣጫ ተቀምጧል። የቡድኑ የፕሮፓጋንዳ ስራ የሚሰሩ የሚዲያ አካላት ወደ አመራሮቹ ሲመጡ ምንም አይነት ስልክ፣ ኮምፒውተር፣ ፍላሽ እና ሌሎች trace ሊደረጉ የሚችሉ መሳሪያዎችን ይዘው መምጣት እንደማይችሉ ተነግሯቸዋል። አንዳንድ የውጭ ድርጅት ሰዎች ወደ ትግራይ ክልል መጥተው ከህወሓት አመራሮች ጋር ከተገናኙ ከጥቂት ሰዓታት ወይም ቀናት በኋላ የቡድኑ አመራሮች መገኛ እንዲሁም የመኖሪያ ቤቶች ላይ ጥቃት እየተሰነዘረ መሆኑ ጥርጣሬ አጭሮባቸዋል። በዚህም የህወሓት አመራሮች ከውጭ የእርዳታ ድርጅት መካከል ለመንግስት የ location መረጃ የሚሰጡ አካላት እንዳሉ የሚገልጽ ፍንጭ ማግኘታቸውን በመግለጽ በሚቀጥሉት ጥቂት ቀናት ከጌታቸው በስተቀር ማንኛውም ከፍተኛ አመራር ከውጭ አካላት ጋር እንዳይገናኝ እንደተስማሙም ገልጸዋል። ከሁሉ አቅጣጫ የሚወሰድብን እርምጃ የጠነከረበት ህወሓት ከውጭ ድጋፍ ሲያደርግለት የነበረው ዲያስፖራ የፕሮፓጋንዳ ክፍል ላይ እምነት እያጣ መጥቷል። ተስፋ መቁረጥ ውስጥም ገብቷል። ይልቁንም የፌዴራል መንግስት አቋም ትክክለኛ የተገነዘቡ የውጭ ሚዲያዎች እንዲሁም ደጋፊ የሆኑ የውስጥና የውጭ ሚዲያ ሰራዊት የማህበራዊ ሚዲያ ላይ ብልጫ እየወሰዱ መምጣታቸው አሳሳቢ መሆኑ የቡድኑ የሚዲያና ፕሮፓጋንዳ ዘርፍ ገምግሟል። የሐራ አካባቢው ህዝብ ፍለጋ ላይ ናቸው። የራያ ግንባር የህወሓት ከፍተኛ ወታደራዊ መሪዎች ወደ ጅቡቲ ለማምለጥ ገበሬውን ተመሳስለው ራሳቸውን በከፍተኛ ገንዘብ ለማሸሽ እየሞከሩ መሆኑ ተሰምቷል። የቡድኑ መሪዎች ራሳቸው ከቆለኛ ጋር አመሳስለው አፋፋ ተብሎ ከሚጠራው ስፍራ በህገወጥ ደላላ በኩል በከፍተኛ ብር ወደ ሐራ እንደመጡ ተሰምቶ ህዝቡ ፍለጋ ላይ ነው። አገሬው ተመሳስለው ጅቡቲ ለመሄድ ሲሽለከለኩ እንደነበር በነዋሪዎች ተደርሶበታል። በልዩ ሁኔታ እየተፈለጉ ነው። ሾልከው እንዳያልፉ ሁሉም ኬላ አካባቢውን ዘግቶ ጥበቃ እንዲያደርግ አስቸኳይ ጥሪም ቀርቧል። ስለሆነም የሐራ ህዝብ ብቻ ሳይሆን ሌሎች አዋሳኝ ያላቸው ተባበሩ ተብላቸዋል። ህገወጥ የሰዎች አዘዋዋሪ ግለሰቦችም በሂደቱ አሉበትም ተብለዋል። ድሮኗ ዛሬም ከደቂቃዎች በፊት መቀሌ የተመረጡ ቦታዎችን መደብደቧ ተሰምቷል። በዚህም በህወሓት ላይ ከፍተኛ ኪሳራና አለመረጋጋት እንደዚሁም እርስ በርስ ያለመተማመን ከመቼውም በላይ ፈጥራለች። አፋርን እየወጋ ያለው ትህነግ በአፋር በኩል አዲስ እርዳታ እንዲገባለት ጥሪ እያሰማ ነው። በእርዳታ እህል እየፎከረ አሸንፋለሁ የሚል በዓለማችን ታሪክ ትህነግ ብቻ ነው። የአእምሮ ህመም ካልሆነ በቀር ይህ ምን ይባላል? ህወሓት በዚህ 3 ቀን በአፋር በኩል አዲስ ግንባር የከፈተ ሲሆን ዓላማው መቼም አይሳካም፣ ህልም አይከለከልምና የጅቡቲን በር ከፍቶ ለመፈርጠጥ ወይም ድጋፍ ለማስገባት ያለመ ቢሆንም በጀግኖቹ የአፋር አናብስቶች የሱልጣን ሐንፈሪ አሊ ሚራህ ልጆች ትናንት በበረሃሌ ላይ ባደረጉት ትንቅንቅ የተሞላበት ጦርነት አሻፈረኝ ያለውን የትህነግ ጉጀሌ ደምሰው ነፍሴ ትትረፍ ያለው 220 እጁ ሰጥቶ የተማረከ ሲሆን ብሬን፣ ድሽቃና ብዛት ያላቸው መሳሪያዎች ከነመገናኛቸው ገቢ ሆኗል። አፋርን እንደ ኤርታሌ ከሩቅ ያዋታል እንጂ አይጨብጧትም ብለዋል የአፋር አናብስቶች። የህወሓት ወራሪ ኃይል ቱን ከቆቦና ኩሮቢት ተጨማሪ ኃይል ወደ ጎብዬ በብዛት ማስጠጋቱ ተሰምቷል። ጥምር ጦሩ ወሳኝ የሆኑ ገዢ መሬቶችን ይዞ የአጸፋ ምላሽ እየሰጠ እንደሆነም ተሰምቷል። ጥጃ ውሃ የነበረው የህወሓት ቡድን ወደ ሌማ ሶላ አፈግፍጓል የተበለው በላይ በኩል አቦሃይ ጋሪያ የራቀ ሲሆን ጎሳምባ ማርያም ጀርባ ትናንት ውሎውን አዳሩን እስከ ዛሬ ምሳ ሰዓት ድረስ የተካሄደ ሲሆን ቦታውን ለጊዜው መጥቀስ ከማልፈልገው ቦታ በመድፍ ወደዚያ ቦታ እየተመቱ መሆኑ ተሰምቷል። ከትናንት ወዲያ በአገልግሎት ላይ የነበሩ አራት ቀሳውስትን አፍነው ወስዷል። ይህ ቦታ አሁን በጥምር ጦሩ ቁጥጥር ውስጥ እጅ ገብቷል ተብሏል። አስሜላና አዋስ ጥሩ ሂደት መኖሩ ነው የተሰማው። ቀጥታ ከቦታው በስልክ ያገኘሁት መረጃ ነው። ከሰማይ እሳት ከምድር ጥይት እየሸሹ ያሉት የህወሓት አመራሮች ቀጣይ መዳረሻ። አሸባሪ ህወሓት በመከላከያ ሰራዊት የሚመራው ጥምር ጦሩ በሰማይ በምድር የሚያደርገውን ጥቃት መቀሌን በጥቂት ቀናት ለመቆጣጠር ያለመ ነው የሚል ግምገማ አድርጓል። በዚህም መቀሌ በጭንቅ ተይዛለች። የአሸባሪው ቡድን አመራሮች እንደ ቀድሞ በቆላ ተንቤን ዋሻዎችም ሆነ በህዝቡ ጉያ ተደብቀው ማምለጥ እንደማይችሉ በመረዳት ህልውናቸውን ለማስቀጠል ወደ ሱዳን ድንበር አዋሳኝ ሸሽተው ውጊያ በትግራይ ማስቀጠል ይቻላል የሚል አማራጭ አስቀምጧል። ይህ ካልተሳካ ወደ ሱዳን ተመልሰው ለመግባት ያቀዱ ሲሆን ይህንን የሚያመቻቹ ሰዎችም ማሰማራታቸውም ታውቋል። በአፋር በራሬ ግንባር ከአራት በላይ ምሽጎች ተሰባብሮበት ከፍተኛ ጉዳት ላለፉት ቀናት የደረሰበት የህወሓት ኃይል የጠላት ኃይል የአፋር ልዩ ኃይል ሚኒሻና ህዝባዊ ሰራዊት የኃይል ሚዛን ለመከፋፈል በትናንትናና ዛሬ በአባላ በኩል በአዲስ ግንባር ውጊያ ከፍቷል። የአፋር የጸጥታ ኃይል ይህ መረጃ እስከማቀርብላችሁ ሰዓት ድረስም ከጠላት ጋር ከፍተኛ እልህ አስጨራሽ ውጊያ በማድረግ ላይ ይገኛል። የጠላት ኃይል እንደተለመደው በእግረኛ ውጊያ አፋርን ማሸነፍ እንደማይችል ስለሚያውቅ በጄኔራል መድፍ እየተጠቀመ ይገኛል። የአፋር ህዝባዊ ሰራዊት በብሬንና በክላሽ ብቻ እየተዋጋ መሆኑም ከቦታው የደረሰኝ መረጃ ያመላክታል። የአማራ ህዝባዊ ኃይል ፋኖ የተሰጠ መግለጫም። የአማራ ህዝባዊ ኃይል ፋኖ የአማራ ህዝብ ህልውና ስጋት የወለደው አደረጃጀት ነው። ህዝባዊ ኃይሉ ነባሩን የፋኖነት ፍልስፍና እና ተግባር ከጊዜውና ከትግሉ ባህሪ ጋር በሚጣጣም መልኩ ለማስሄድ የተተለመ አደረጃጀት ነው። ይህንን አደረጃጀት ስንመሰርት ታሳቢ ያደረግነውን የአማራን ህዝብ የህልውና አደጋ የመቀልበስ ታሪካዊ ኃላፊነት መወጣት የሚቻለው ደግሞ የነቃና የሰለጠነ ኃይል ሲኖር ብቻ መሆኑን ስለምናምን ከምስረታችን ጀምሮ ወጣቶችን በማሰልጠንና በማደራጀት በኩል በርካታ ተግባራትን መፈጸም ተችሏል። በተመሰረትን በአጭር ጊዜ ውስጥም ከመንግስት ጎን ተሰልፈን ህዝቡን ከጥቃት ለመከላከል ባደረግነው ጥረት በርካታ ጓዶቻችንን መሪር መስዋዕትነት ከፍለዋል። በርካታ ጓዶቻችን መሪር መስዋዕትነትን ከፍለዋል። ዓላማችን በአማራ ህዝብ የህልውና ትግል ውስጥ የበኩላችንን ድርሻ ከመወጣትና ትውልድን የትግሉ ባለቤት ከማድረግ የዘለለ አለመሆኑን በተደጋጋሚ ይፋ ከማድረጋችን ባሻገርም ከተመሰረትንበት ዓላማ ውጭ የሆነ አንዳችም ህገወጥ ተግባር ባለመፈጸም ቃላችንን በተግባር አረጋግጠናል። ይሁን እንጂ ሀቀኛ የአማራ ትግል ለጥቅማችን አደጋ ይሆናል ያሉ የመንግስት ኃይሎችና የአማራ ህዝብ ጠላቶች ባከናወኑት የተቀናጀ ሴራ የብልጽግና መንግስት በህልውናችን ላይ ስጋት የሚደቅን ዘመቻ ከተከፈተብን 4 ወራት ተቆጥሯል። የአማራ ህዝባዊ ኃይል ጨምሮ ሁሉም የፋኖ አደረጃጀት ላይ እንዲህ አይነት ዘመቻ እንደሚከፈት አስቀድመን በመገንዘባችን አክሳሪ ያልሆነ መውጫ መንገድ የቀየስነው ዘመቻው ከመጀመሩ ጥቂት ቀናት አስቀድመን ነበር። በዚህ ምክንያት የዘመቻው ኢላማ የተደረጉ የፋኖ አደረጃጀቶች በሀገሪቱ የጸጥታ መዋቅር የአመራር እርከን ቁንጮ ላይ በደረሱ ግለሰቦች የተመራው ኦፕሬሽን ፊት ለፊት ከመጋፈጥ ይልቅ ራስን መከላከል ላይ ብቻ የተመሰረተ የትግል ስልት እንዲከተሉ ማድረግ ተችሎ ነበር። በዚህም ምርጫችንም ወንድማማቾች የሆኑትን ፋኖና የክልሉ ልዩ ኃይል በታቀደው ልክ እንዳይጠፋፋ ማድረግ ከመቻሉም በላይ ኦፕሬሽኑ በታሰበው መጠን አውዳሚ ውጤት እንዳይኖረው ማድረግ ተችሏል። በወሰድነው አማራጭ ህዝቡ የእርስ በርስ ግጭት ሰለባ ከመሆን ቀጠናውን ከቀውስና ትርምስ ነጻ ማድረግ ተችሏል። ይህንን ኃላፊነት የተሞላበት አቅጣጫ ማስቀመጣችንም ትክክለኛ ውሳኔ እንደነበር ገምግመናል። በመሆኑም ላለፉት 126 ቀናት በተደረገው የግድያና የእስር ዘመቻ ከ10,000 በላይ የሚሆኑ ደጋፊዎቻችንና አባላት ለእስራት የተዳረጉ፣ ጥቂቶች ደግሞ መስዋዕትነትን የተቀበሉ ቢሆንም በትንሽ መስዋዕትነት ዘመቻው ጉልህ በሆነ መልኩ ማክሸፍ በመቻሉ ጉዳዩን በሰላማዊ መንገድ ለመፍታት በአንዳንድ ቅን አሳቢ ወገኖች የተጀመረው እንቅስቃሴ በቀናነት ስንመለከት ቆይተናል። ይህ በእንዲህ እንዳለ አካላዊና ስነልቦናዊ ብቃት ያለው ትውልድ ለመፍጠር የምናደርገው ጥረት ፈተና ላይ በወደቀበትና ክልሉ ለሶስተኛ ዙር አውዳሚ ጦርነት ሰለባ በሆነበት በዚህ ወቅት የህዝባዊ ኃይሉ ሰብሳቢ አርበኛ ዘመነ ካሴ በተፈጸመበት መንግስታዊ ክህደት ምክንያት በመንግስት ኃይሎች እጅ ስር ወድቋል። በህግ ማስከበር ዘመቻ ስም ከተከፈተብን ጊዜ አስቀድሞም ቢሆን የድርጅታችን አመራርና አባላት ሰላማዊ ኑሯችንን የምንመራና ምንም አይነት የወንጀል ተሳትፎ የሌለን እንደመሆኑ መጠን ለሰላምና ለህዝብ አንድነት የምንሰጠው ዋጋ በጉልህ በሚያሳይ መልኩ መሪያችንን ያለ ጦር መሳሪያ ለሰላም ጥሪ የታመነ ሆኖ ከመገኘቱን በተጨማሪ በመሃል ከተማ የተኩስ ልውውጥ እንዳይደረግ በማሰብ በወሰነው ኃላፊነት የተሞላበት ተግባር ምክንያት በመንግስት ኃይሎች ሊታፈን ችሏል። በመሆኑም አንደኛም ህዝቡ ከተደጋጋሚ ጥቃት መትረፍና ዓለም አቀፍ ተደማጭነት ማግኘት የሚችለው ራሱን ከጥቃት የሚከላከልበት ጉልበት ሲፈጥርና አንድነቱን የሚሸረሽሩ ድርጊቶችን በጋራ ማውገዝና መታገል ሲችል ብቻ መሆኑን በመገንዘብ አርበኛ ዘመነ ካሴ ከእስር እንዲፈታ እንዲደረግ ጥሪ እናቀርባለን። ሁለተኛም የክልሉ መንግስት ልዩነት በጠረጴዛ ዙሪያ መፍታት ለአማራ ህዝብ ትግል የማይተካ ሚና ያለው መሆኑን እንዲገነዘብና በድርድር ሽፋን ያፈነውን አርበኛ ዘመነ ካሴ በአስቸኳይ በመፍታት ለህዝብ ጥያቄና ለሀገር ሰላም ከፍ ያለ ዋጋ እንዲሰጥ እግር መንገዱንም የፖለቲካ ልዩነት አጥር ያልገደበው አዲስ መንገድ እንዲተክል ጥሪ እናቀርባለን። ሶስተኛም መላው የአደረጃጀታችን አመራሮች፣ አባላትና ደጋፊዎች አርበኛ ዘመነ ካሴን ጨምሮ ያለ ህጋዊ ምክንያት የታሰሩ ሁሉም የአማራ ህዝብ ታጋዮችን ለማስፈታት የምናደርገው ትግል እንደከዚህ በፊቱ ስክነትና ብልሃት ያልተለየው እንዲሁም የህዝባችንን አንድነት አደጋ ላይ የማይጥል እንዲሆን ኃላፊነት በተሞላበት መንገድ እንድትንቀሳቀሱ እናሳስባለን። አራተኛም በመጨረሻም የተነሳለት እና መስዋዕትነት የከፈልንለት ዓላማ እንደመሆኑ መጠን የአማራ ህዝብ እረፍት የሚያገኝበት ሀገራዊ መደላድል በመፍጠር በኩል በነቢብም ሆነ በገቢር የሚኖረንን ሁለንተናዊ ሚና አጠናክረን የምንቀጥል መሆኑን እናረጋግጣለን። የአማራ ህዝብ ህልውና በጠንካራ ህዝባዊ ተጋድሎ ይረጋገጣል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ህዝባዊ ኃይል ፋኖ ከባህር ዳር ኢትዮጵያም። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎችን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን፣ ታማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ሰናይ ጊዜን ከመኘውላችሁ።